መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ባመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን ምሽቱን ሰበር ዜና ተሰምቷል ከወደ ኢራንና እስራኤል። ይህንን የተመለከተ ሰፊ ዘገባ ይዤ ቀርቤያለሁ። ኢራን እስራኤል ላይ ከባድ ጥቃት መክፈቷ ተሰምቷል። በርከት ያሉ ሚሳኤሎችም ከኢራን ወደ እስራኤል በቀጥታ በመተኮስ ላይ ናቸው። ይህንን የተመለከተ ሰፊ ዘገባ አለኝ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እናቅና። በመካከለኛው ምስራቅ ያለው ቀውስ በእጅጉ እየተባባሰ ባለበት በአሁኑ ሰዓት ለበርካታ ቀናት የበቀል እርምጃ እወስዳለሁ በማለት ስትዝት የቆየችው ኢራን ዛሬ ዛቻዋን ወደ ተግባር ማምሻውን ቀይረዋለች። በእስራኤል ላይ እጅግ በርካታ ቁጥር ያላቸው የሚሳኤል ጥቃት የከፈተች ሲሆን እስራኤልም ከኢራን የሚተኮሱ በርካታ ሚሳኤሎች ወደ ግዛቷ እየገቡ እንደሆነ አምናለች። የኢራን መንግስት የዜና ወኪል የሆነው ኢርና ዛሬ አመሻሽ ላይ ባወጣው ዘገባ እንዳለው የኢራን ጦር ሰራዊት ወደ እስራኤል በርካታ ሚሳኤሎችን ማስወንጨፉን አረጋግጧል። እንዲሁ የእስራኤል መከላከያ ኃይልም ከኢራን በኩል ወደ እስራኤል የሚተኮሱ በርካታ ሚሳኤሎች መወንጨፍ መጀመራቸውን ባወጣው መግለጫ አስታውቋል። በኢየሩሳሌም የሚገኙ የቢቢሲ ዘጋቢዎች አሁን ከቦታው በቀጥታ እየዘገቡት እንዳለው ከሆነ ዛሬ አመሻሹን ጀምሮ በአብዛኛው የእስራኤል ግዛቶች ውስጥ ከባድ የሚሳኤል ማስጠንቀቂያ ደውሎች እየተሰሙ ሲሆን እጅግ በርካታ ሚሳኤሎችም እየተተኮሱ እንደሆነ አረጋግጠዋል። የእስራኤል መከላከያ ኃይልም ጥቃቱ መጀመሩን ተከትሎ ለዜጎቹ ባስተላለፈው አስቸኳይ መልእክት የሚወጡ መረጃዎችን ከመንግስታቸው በንቃት እንዲከታተሉ አሳስቧል። ዛሬ አመሻሽ ላይ ለጊዜው መጠናቸው በቁጥር ያልታወቁ እጅግ በርካታ ሚሳኤሎች ከኢራን ወደ ተለያዩ የእስራኤል አካባቢዎች እየተወነጨፉ ይገኛሉ። የኢራን መንግስት ቴሌቪዥን ባቀረበውና ከኢራን አብዮታዊ ዘብ ጓድ የተሰጠ መግለጫ ላይ በደርዘኖች የሚቆጠሩ በርካታ ሚሳኤሎች ወደ እስራኤል ተከታትለው መተኮሳቸውን ያረጋገጠ ሲሆን እስራኤልም ያጸፋ ምላሽ የምትሰጥ ከሆነ ደግሞ ሌላ ዙር ጥቃት እንደሚፈጸምም ገልጿል። አብዮታዊ ዘቡ እንዳለው ለአሁኑ ጥቃት ምክንያቱ ባለፈው ሐምሌ ወር በቴህራን ውስጥ የተገደሉትን የሐማሱን መሪ ኢስማኤል ሐኔና እንዲሁም ባለፈው አርብ በቤሩት ውስጥ የተገደሉትን የሄዝቦላ መሪ ሐሰን ነስረላህ እንዲሁም በእስራኤል ሊባኖስና ፊልስጤም ውስጥ የተገደሉ ሰዎችን ሞት ለመበቀል ነው ይህንን እርምጃ የጀመርኩት ብላለች ኢራን። የኢራን ሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የሀገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ ተለያዩ የመከላከያ ስፍራዎች፣ ወደ ፈንጂ መደበቂያዎችን በፍጥነት እንዲገቡ ነፍስ አድን ያለውን መመሪያ በአጭር የጽሁፍ መልእክት በየስልኮቻቸው በፍጥነት እየላከ ነው። የጦሩ ቃል አቀባይ ዳንኤል ሃጋሪ ደግሞ እንዳሉት በቪዲዮ ባስተላለፉት አስቸኳይ መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት መሸሸጊያዎች ስፍራ በፍጥነት በመግባት ተጨማሪ መመሪያዎችን በዚያው በመሸሸጊያ ውስጥ ሆነው እንዲጠባበቁ ገልጸዋል። ቃል አቀባዩ ጨምረው እንዳሉት የእስራኤል የአየር ጥቃት መከላከያ ስርዓት ሙሉ በሙሉ በስራ ላይ ሆኖ የሚተኮሱ ሚሳኤሎችን በመለየት ለማክሸፍ እየሞከረ መሆኑን ገልጸዋል። እስራኤላውያን ንቁ ሆነው እንዲጠባበቁና የሚሰጣቸውን የጥንቃቄ መመሪያ ሁሉ በፍጥነት እንዲተገብሩ መክሯል። እንዲህ ያለውን ጥቃት ለመቆጣጠር ብቁ ነን ያለው የእስራኤል ጦር የእስራኤል ዜጎችን ለመጠበቅ አስፈላጊ ነው ያልነውን ሁሉ ነገር ማድረጋችንን እንቀጥላለን ብለዋል። የእስራኤል ጦር ቃል አቀባይ ለሕዝባቸው አሁን ከደቂቃዎች በፊት በእስራኤል ቴሌቪዥን በቀጥታ ስርጭት በተላለፈ የቪዲዮ መልእክት ባስተላለፉት መግለጫ ከኢራን በኩል ወደ እስራኤል የተወነጨፉት ሚሳኤል አረሮች ጥቃት ከተወሰነ ጊዜ በኋላ አሁን ጋብ እያለ መሆኑን የእስራኤል ጦር አስታውቋል። እስካሁን በጥቃቱ የደረሰውን ጉዳት እስራኤል አልገለጸችም። የሚሳኤል ጥቃቱ ቴልአቪቭና ኢየሩሳሌምን ጨምሮ ሌሎችም በርካታ የእስራኤል ግዛቶች ላይ ያነጣጠረ እንደሆነ ተነግሯል። የአደጋ ጊዜ ሰራተኞች በየቦታው እየተሰማሩ መሆናቸውን ከእስራኤል የወጣው መረጃ ጠቁሟል። የእስራኤል ጦር ቃል አቀባይ እንዳሉት በሚሳኤል ጥቃቱ ጋብ ማለቱን ተከትሎ በመላው ሀገሪቱ በጥቃት መጠለያ ስፍራ ውስጥ ተጠልለው ያሉ ዜጎች እንዲወጡ ፈቅዶ የሚተላለፉ መመሪያዎችንም በፍጥነት እንዲከተሉ አሳስቧል። እስራኤል በሊባኖስ ውስጥ በሚገኘው አጋሯ ሄዝቦላ ላይ ከባድ ጥቃት ከከፈተችና መሪውን ሐሰን ነስረላህን ጨምሮ የኢራን ከፍተኛ ወታደራዊ መኮንንን ከገደለች በኋላ መሪዎቿ የበቀል እርምጃ እንደሚወስዱ በኢራን በኩል በከፍተኛ ሁኔታ ሲዝቱ ቆይተው ነበር። ኢራንም ለቀናትና ለወራት በዛቻ ከቆየች በኋላ ዛሬ አመሻሹን እጅግ በርካታ የተባለ ጥቃቶችን አከታትላ ወደ እስራኤል በመተኮስ የበቀል ያለችውን እርምጃ ጀምራለች። ይህንን ተከትሎ የእስራኤል ጦር ምን አይነት እርምጃ ይወስዳል የሚለው ሌላኛውን ጭንቀት በቀጠናው አንግሷል። ይህንንም ተከትሎ እስራኤል እንዳለችው በመካከለኛው ምስራቅ ታይቶ የማይታወቅ ከባድ የአጸፋ እርምጃ ወስዳለሁ ስትል ገልጻለች። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት ይኸው የመካከለኛው ምስራቅ ጦርነት አሁንም ተባብሶ ቀጥሏል። ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 2 ሳምንታት በሊባኖሱ ሄዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በዛሬው ዕለት በኢራን ሚሳኤል ተደብድባለች። የኢራን ጥቃት በመላው የእስራኤል ያሉ ወታደራዊ መሰረተ ልማቶችን ኢላማ አድርጓል የተባለ ሲሆን አሁን ዘግይተው የወጡ መረጃዎች እንደሚያመለክቱት ኢራን ከ250 በላይ ሚሳኤሎችን አከታትላ በእስራኤል ላይ ማዝነቧ ነው የተነገረው። የሚሳኤል ጥቃቶቹ ኢላማቸውን እንደጠበቁም እንደመቱም የገለጸችው ኢራን እስራኤል በኢራን ላይ የአጸፋ እርምጃ ከወሰደች ከባድ ጥቃት እንደሚጠብቃትም ጭምር አስጠንቅቃለች። እስራኤል በበኩሏ በኢራን ሚሳኤሎች ስለደረሰባት ጉዳት እስካሁን ያላሳወቀች ሲሆን ከዛሬ አዳር ጀምሮ በመካከለኛው ምስራቅ ከባድና ታይቶ የማይታወቅ ጥቃት እከፍታለሁ ብላለች እስራኤል። ይሁንና እስራኤል በየትኞቹ የመካከለኛው ምስራቅ ሀገራት ላይ ድንገተኛ ጥቃት ልትሰነዝር እንደምትችል ግን ከመናገር ተቆጥባለች። አሜሪካ በበኩሏ ኢራን እስራኤልን እንዳጠቃች ገልጻ አብዛኞቹ ሚሳኤሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳያደርሱ የእስራኤል መከላከያ ኃይል ከአሜሪካ ጋር በመሆን አክሽፈውታል ብለዋል። ፕሬዚደንት ባይደን የደህንነት አማካሪ ዙልቪኒያ እንዳሉት ከሆነ በመካከለኛው ምስራቅ ያለው የአሜሪካ ባህር ኃይል ከኢራን የተተኮሱ አብዛኞቹ ሚሳኤሎችም ለእስራኤል ድጋፍ በመስጠት በማክሸፉ ረድቷል ብለዋል። ይህንን የኢራንን ድንገተኛ ጥቃትና የእስራኤልን ዛቻ ተከትሎ ምን አይነት እርምጃ ሌሊቱን ሊወሰድ እንደሚችልና ሌሊቱንስ ምን አይነት ጥቃት በቀጠናው ሊከፈት እንደሚችል እስካሁን አልታወቀም። በእስራኤልና በፊልስጤሙ ሐማስ መካከል የጀመረው ይኸው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ የመካከለኛው ምስራቅ ቀጠና መታመሱን ዛሬም ቀጥሏል። የቀጠናው ችግር ከመሻሻል ይልቅ ከቀን ወደ ቀን እየተባባሰ ወደ አዘቅት እየወረደ ነው። ከሰሞኑ ደግሞ በእስራኤልና በሊባኖስ እንዲሁም በሄዝቦላ መካከል የነበረው ግጭት ተባብሶ በርካቶች ሞተዋል፣ ተጎድተዋል። የሄዝቦላው መሪ ሐሰን ነስረላና ሌሎችም ቁልፍ ሰዎች በእስራኤል ጥቃት መገደላቸው ሁኔታውን እጅግ አስከፊ አድርጎታል። ከዚህ ቀደም እስራኤል በቀጠናው የምትፈጽመውን ጥቃት እንድታቆም ስታስጠነቅቅ የነበረችው ኢራን እርሷም ወደ እርምጃ ገብታለች። ዛሬ የእስራኤል ከተሞች በሳይረን ድምጽ ሲናጡ እንዲሁም በኢራን ሚሳኤሎች ሲደበደቡ አምሽተዋል። ኢራን በመቶዎች የሚቆጠሩ የባላስቲክ ሚሳኤሎችን ወደ እስራኤል አከታትላ አስወንጭፋለች። የሀገሪቱ ዜጎች ሕይወታቸውን ለማዳን ወደ አደጋ መከላከያ ስፍራ እንዲገቡ ተደርገዋል። ይህንን ተከትሎ ታዲያ ቀጠናው በከፍተኛ ውጥረት ላይ ይገኛል። ኢራን እንደምትለው ከሆነ እኔን አስገድደው ወደ ጦርነት ለማስገባት እስራኤል እየሰራች ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለመላው ኢራናውያን በሚል ትናንትና በቪዲዮ ባስተላለፉት መልእክት እንዳሉት መላው ኢራናውያን ለአመጽ ተነሱ፣ መንግስታችሁም ላይ አምጹ፣ መንግስታችሁ ላይ ስታምጹ እኛ ከጀርባችሁ እንቆማለን፣ እንረዳችኋለን፣ ሀገራችሁም ትቀየራለች በማለት የኢራን ዜጎች በመንግስታቸው ላይ ለአመጽ እንዲነሳሱ ከቀሰቀሱ በኋላ በተመሳሳይም በኢራን ላይ እርምጃ እንደሚወስዱ ሲዝቱ ተደምጠዋል። ይህ ደግሞ ለእስራኤል በከፍተኛ ሁኔታ ስጋት ላይ የጣላት እንቅስቃሴ ሆኗል። ከቀን ቀን የሚታየው ነገር የመካከለኛው ምስራቅ ቀጠናን ወደ አዘቅት ውስጥ እየከተተው ይገኛል። ነገ ምን ሊሆን ይችላል? ማንም ምን ሊሆን እንደሚችል መገመት አይችልም። አሁንም ቀጠናው በውጥረት ውስጥ ነው። በቀጠናው ላይ የሚገኙ ኢትዮጵያውያን ከፍተኛ ጭንቀት ውስጥ እንደሚገኙ አሁንም ከአካባቢው በሚልኳቸው የቪዲዮና የፎቶ ማስረጃዎች እንዲሁም የድምጽ ንግግሮች እየገለጹ ይገኛሉ። ይህም ሆኖ ኢራን ዛሬ ማምሻውን በከፈተችው የአየር ድብደባን ተከትሎ ምናልባት እስራኤልም ሌሊቱን አጸፋ ትመልሳለች ተብሎ ይጠበቃል። የዛሬው ሌሊት ምን ሊያስተናግድ እንደሚችል ማንም ከወዲሁ መገመት አይችልም። ይሄውና ቀጠናው አሁንም መታመሱን ቀጥሏል። መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። ዲኤምሲ ሪል ስቴት።